ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮአችን አብያተ ክርስቲያናት ላይ የተፈጸሙ ክስተቶችን እናስጎበኛችኋለን። እንደምናውቀው በእምነት ስፍራዎች ውስጥ ብዙ ጊዜ የተለያዩና ከአእምሮ በላይ የሆኑ ነገሮችን ይፈጠራሉ። ዛሬ በቤተ ክርስቲያን ውስጥ ከተፈጸሙት ጥቂቶቹን በካሜራ አይን የገቡትን አሳያችኋለሁ። ተከታተሉኝ። ጋብቻ ወይም ትዳር ለሁላችንም የተለመደ ነገር ነው። እነዚህ ጥንዶች ሲጋቡ ያልተጠራች እንግዳን ካሜራ ይዟታል። ተመልከቱት የፊቱን ቅርጽ በደንብ። እውን ሰው ነውን? ፍርዱን ለእናንተ ትቼ እኔ ወደ ቀጣዩ ምስል ላሳልፋችሁ። ይህች ባለ ነጭ ቀሚስ ባለ ጥቁር ፀጉር ደግሞ በወፍራም ምሰሶ ላይ እየወጣች እናያታለን። እና ሴትየዋን ስትወጣም ሆነ ስትገባ ያያት የለም። ስለዚህ ሴት ምንም አይነት ማብራሪያ የለም። ተመልከቱ እስቲ። እነዚህን ጉንዳን ተመልከቱ። አብያተ ክርስቲያን ውስጥ ነው እና ደግሞ ሰባኪውም ሆነ ምዕመኑ ምንም ግድ አላሉትም። ቪዲዮ 2015 ላይ ዩቲዩብ ላይ ተጭኗል። ስለ ተባዮቹ ጉዳይም በግልጽ የተብራራ ነገር ባይኖርም ይህም ምስል ብቻ ሰውየው አጋርቷል። ይህንስ ምን እንለዋለን? ወደ ቀጣይ ቪዲዮ እንለፍ። በዩኬ ውስጥ ካሉ ካቴድራሎች አንዱ ነው። ቪዲዮ አንድ ምሰሶ ካስማ ነገር ነው የሚያሳይ። በቀይ ያለውን ይመልከቱ። ሰውየው ከ pillar በስተጀርባ እንግዳ ነገር ሲመለከት ካሜራውን ይዞ መጠጋት ጀመረ። መጨረሻውን እንመልከት። ሲጠጋ የሰው ፊት ይመስላል፣ ግን ይሸሻል። በደንብ እንመልከት። ይህን ከመንፈስ ውጭ ምን ልንለው እንችላለን? አስተያየቱን ለእናንተ ትቼ ወደ ቀጣዩ ምስል እንለፍ። በሜክሲኮ ቤተክርስቲያን ውስጥ የተፈጸመው ደግሞ ከባድ ነገር ነው። ቪዲዮውን ሰኔ 2016 ነው የተለቀቀው። የኢየሱስ ምስል ነበር። ሐውልቱ አይኑ እንደተከፈተ አየ። እናም አይኖቹ ላይ ከ20 በላይ ጊዜ ጥናት ተደርጎበታል። እናም እይታው እንደሚመስል ነው የተስማሙት እንጂ አይኑ ተገልጧል ብለው ማመን ግን ከብዷቸዋል ከ20 ጊዜ ጥናት በኋላ። ነገር ግን ካህናቱን በደንብ ያሳምናል፣ ምክንያቱም ያውቁታልና። በዚህ ነገር ላይም የሰጡት መግለጫ ነገር የለም። ካህናቱም ምንም ነገር አላሉም። ነገር ግን ተመልካቾች አስተውላችሁ እዩልኝማ፣ በደንብ ትኩረት ስጡት። አይኑ እዚህ ጋር ተገልጧል እንደምትመለከቱት፣ ሲጨፈን እዩት። አያችሁ። እኔ በበኩሌ ቪዲዮ በደንብ ነው ያሳመነኝ። ተመልከቱት። በድጋሚ አንዴ ይጨፍነዋል በስነ ስርዓት። ቀጣዩ የድንግል ማርያም ምስል ነው። ቪዲዮ የተጫነው እንደ አውሮፓውያን አቆጣጠር 2015 ላይ አውስትሪያ ውስጥ ነው። ከንፈራቸውን በግልጽ ይመልከቱ። የኢየሱስንም ሆነ የማርያምን በደንብ ነው የሚንቀሳቀሰው። ምስሉም ፌስቡክ ላይ ከሚሊዮን በላይ እይታን አገኘ።
ብዙ ሰዎችም comment ላይ እውነተኛ ተአምር ነው ብለው ይናገራሉ። አንዳንዶች ደግሞ እውነት አይደለም፣ ዝም ብሎ መንቀጥቀጥ ነው ብለዋል። እናንተስ ምን ትላላችሁ? Comment ላይ አሳውቁኝ። ቪዲዮውን በደንብ እዩት። ተመልካቾች፣ like ማድረጉ እንዳይረሳ፣ subscribe ማድረግም የደወል ምልክቷን መጫንም አትርሱ እያልኩ በመቀጠል እኛ ቤተ ክርስቲያን ውስጥ ኢትዮጵያ ሀገር ውስጥ የተፈጸመውን የስቅለት ዕለት ብዙዎቻችን በቲክቶክ አይተነዋል። ነገር ግን እዚህ ጋር ስለሚመሳሰል አብሬ ይዤ ቀርቤያለሁ፣ ተከታተሉት። ይሄኛው ምስልም ነው ማለት ነው ያልኳችሁ። እናም ተመልካቾቻችን comment ላይ ያላችሁን ሀሳብ አስተያየት በመጻፍ፣ ቪዲዮ like ስለሚገባው like በማድረግ፣ እንዲሁም ቻናሉ ሁለተኛ ቻናሌ አዲስ ቻናል ስለሆነ subscribe በማድረግ ቤተሰብ እንድትሆኑ፣ የምንለቃቸውን አዳዲስ ቪዲዮዎችን ለማግኘት የደወል ምልክቷን መጫን አትርሱ እያልኩ የዛሬውን ፕሮግራም በዚሁ አጠናቅቃለሁ። ሰላም ሁኑ። ስለተከታተላችሁኝ አመሰግናለሁ። እስከ ዛሬ የለቀኳቸውን ሁለት ቪዲዮዎች end screen ላይ አስቀምጥላችኋለሁ። ከወደዳችኋቸው ተመልከቷቸው።